ይህ ዜና ማዕከል ነው። በያላችሁበት ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን መደመጥ ያለባቸውን አዳዲስና ሰበር መረጃዎች ከልዩ ልዩ ምንጮች ይዘን ቀርበናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። በቅድሚያ አርዕስቶቹን እናስተዋውቃችኋለን። የኤርሚያስ ዋቅጅራ የስልጣን ዝሙትና ሱስን በሰዓቱ መረጃችን በስፋት የምንሄድበት ጉዳይ ይሆናል። በሌላ መረጃችን ደግሞ መንግስት በማስከበር ኦፕሬሽኖቹ እየወሰዳቸው ያሉ አመርቂ ውጤቶችም እየተመዘገቡ እንደሆነ ተሰምቷል። ይህም የሰዓቱ ሌላኛው መረጃችን ነው። የዘመኑ የእስስት ፖለቲካን ተላብሶ እየተጓዘ የሚገኘው ጀዋር መሐመድ የአሜሪካ ዜግነትን አንዴ ትቻለሁ፣ አንዴ ኢትዮጵያዊ ነኝ በማለት እያወዛገበ ይገኛል። ከሰሞኑም ከአንድ የዩቲዩብ ቻናል ጋር ያደረገው ቃለ ምልልስ የበርካቶችን ሀሳብ ውዝግብ ውስጥ ሲከት ጀዋር መሐመድ ከእስር መልስ የሰጠውን ቃለ መጠይቅ በመመልከት ብዙዎቹ የጀዋርን አካሄድ እየተቹ ይገኛሉ። አንዳንዶቹ ደግሞ ታስሮ መውጣት መታረም እንደ ጀዋር ነው እያሉ ይገኛሉ። ነገር ግን የጀዋር አካሄድ አሁንም የእስስት ጉዞ ሆኗል። ኢትዮጵያን እያመሳቀለ ካለው ፖለቲካ ጀርባ የጀዋር እጅ አለበት የሚሉ በርካቶች ናቸው። ክቡራን የዜና ማዕከል ቤተሰቦቻችን እነዚህን ዜናዎች በሰዓቱ እናስደምጣለን። አብራችሁ እንድትሆኑ በአክብሮት እንጠይቃለን። አሁን ወደ ዝርዝር ጉዳዮች እናልፋለን። መንግስት ህግ በማስከበር ኦፕሬሽኖች እየወሰዳቸው ያሉ አመርቂ ውጤቶች ተገኝተዋል ተባለ። የለውጡ መንግስት ከጥቅምት 2013 ጀምሮ በሀገሪቱ የተለያዩ አካባቢዎች ህግን በማስከበር የዜጎችን ደህንነት፣ ልማትና መስተጋብር ሲያስፈጽም ከርሟል። አሸባሪው የጁንታ ቡድን በጀግና የሀገር መከላከያ ሰራዊት ላይ የወሰደው ክህደት በቆራጥ የኢትዮጵያ ልጆች ድባቅ ተመቶ ከተመለሰ በኋላ ለትግራይ ህዝብ በቅንነት በማሰብ የተናጠል ተኩስ በማወጅ የጸጥታ ዘርፉ ከትግራይ ክልል ለቆ ቢወጣም ይህ ኃይል አሻፈረኝ በማለት በአጎራባች የአማራና የአፋርን አካባቢዎች በመውረር በዜጎችና በክልሎች ላይ አካላዊና ቁሳዊ ኪሳራዎችን አድርሰዋል። በኋላም በመንግስት ጥበባዊ እይታ እንዲሁም በጥምር ጦሩ መብረቃዊ ማጥቃት መከላከል ወራሪው ኃይል ተመልሶ ወደ ጎሬው እንዲገባ ሆኗል። ይሁንና የእሱ የእንግዴ ልጅ የሆኑት ቡድኖች ከራሱ የሎጂስቲክ አቅም፣ የገንዘብና የሀሳብ ድጋፍ በማግኘት በተለያዩ የሀገሪቱ አካባቢዎች ጥቃት እያደረሰ ይገኛል። በዋናነትም በደቡብ ኢትዮጵያ በስመ ፌዴራሊስት ኃይሎች የብሔር የሃይማኖት ነክ ግጭቶችን በማስነሳት፣ በምስራቁ የሀገራችን ክፍል ደግሞ ከአሸባሪው የኦብነግ ክንፍ እንዲሁም ከቀድሞ የሶማሌ ክልል ፕሬዝዳንት አብዲ ኢሌ ጋሻ ጃግሬዎች ሁከት በማስነሳት ጥረት ተደርጎ በጀግና የጸጥታ ኃይላችን እንዲሁም የክልሉ የጸጥታ ዘርፍ ጋር ቅንጅት በመፍጠር በቁጥጥር ስር እየዋለ ክልሉ አንጻራዊ ሰላም እንዲሰፍንበት ሆኗል። ይህ በእንዲህ እንዳለ በኦሮሚያ ክልል በአሸባሪ የሸኔ ቡድን በኦሮሞ ሕዝብና በሌሎች ብሔር ብሔረሰቦች ላይ አካላዊና ስነ ልቦናዊ ጥቃት ለማድረስ ታቅዶ እንዲሁም የክልሉን የመንግስት መዋቅር በኃይል ለመቆጣጠር ሲያልም የነበረውን የጁንታ ተላላኪ የሸኔ ቡድን በጀግና የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ ጥምር ጸጥታ ዘርፍ የህግ ማስከበር ኦፕሬሽን ዘመቻ በመክፈት አሸባሪ ቡድኑ ስጋት የማይሆንበት ደረጃ ላይ ደርሰዋል። ሌላው በአማራ ክልልና በአዲስ አበባ ከተማ የሚንቀሳቀሰው ጽንፈኛና የመደበኛ አደረጃጀት ቡድን አዲስ አበባን ብሎም የአማራ ክልል የግጭትና የጦርነት ቀጠና ለማድረግ ያሰበው አልሞ በመነሳት በተደራጀ ፕሮፓጋንዳና የአካላዊ የጦርነት ጉሰማ ስልቶችን በአደባባይና በህቡዕ በማደራጀት አቅደው ተነስቶ ነበር። ይሁንና ይህ የነውጠኞች ቡድን አደረጃጀቱን ከከተማ እስከ ገጠር እንዲሁም ከግል እስከ መንግስት ተቋማት ዘርግቶ ለመንቀሳቀስ ቢሞክርም በቆራጡ የክልሉ መንግስት፣ የአዲስ አበባ ከተማ አስተዳደር እንዲሁም የፌዴራልና የክልል ጥምር የጸጥታ ዘርፍ በቁጥጥር ስር እየዋለም አዲስ አበባ ብሎም የአማራ ክልል አንጻራዊ ሰላም ሰፍኖ ዜጎች ደህንነታቸው ተጠብቆ በሰላም ወጥተው የዕለት ከዕለት ተግባሮቻቸውን በመከወን በሰላም ወደ ቤታቸው እንዲመለሱ እየተደረገ ይገኛል። ይህ አንጻራዊ ሰላም በሁሉም የሀገሪቱ ማዕዘናት እንዲተገበር የሆነው ከምንም ተነስቶ ሳይሆን የፌዴራልና የክልል መንግስታት በወሰዱት የቅንጅት ህግ ማስከበር ዘመቻ እንዲሁም የፌዴራል፣ የክልልና የጀግና መከላከያ በጥራትና በብቃት በሰሩት አመርቂ ስራ መሆኑ የማይደበቅ ሀቅ ነው። በቀጣይም ፍሬ ማፍራት የቻለው ይህ ህግ ማስከበር የኦፕሬሽን ዘመቻ በህዝብ ተሳትፎ፣ ትብብርና ቅንጅት ታክሎበት ስትራቴጂካዊ ግቦቹን ያሳካል ተብሎ ይታሰባል። ስለሆነም ደህንነቷ የተጠበቀ፣ ሰላም የሰፈነባት፣ እድገትና ብልጽግና የተጎናጸፈች ኢትዮጵያ ነው ለማድረግ የጸጥታ ዘርፉ ከህዝቡ የቀና ቅንጅት ጋር ወሳኝነት አለውና ሁላችንም በህግ ማስከበር ሂደት ያሳየነውን አንድነትና ጥምረት አጠናክረን ልንቀጥል ይገባል። የጀዋር ፓስፖርት ጉዳይ ሊመረመር ይገባል ተባለ። ይህ እንግዲህ የኦቦንቶ ስፔድ ለጀዋር ሲራጅ ላቀረበለት ጥያቄ ቃል በቃል የሰጠው ምላሽ ነው። ጋዜጠኛው በምን ፓስፖርት ነው የሄድከው፣ ጀዋር ኢትዮጵያዊ ሆንክ እንዴ ሲል ለጠየቀው ጥያቄ ጀዋር ተከታዩ መልስ ሰጥቷል። እንደሚታወቀው የአሜሪካ ፓስፖርት መልሼ ነበር። ያኔ ለምርጫው፣ አሁን ከወጣው በኋላ ተሰጥቶኛል። የአሜሪካ ፓስፖርት ለማግኘት 3 ወር ነው የፈጀብኝ። የኢትዮጵያን ለማግኘት 2 ዓመት ነው የፈጀብኝ። ያም ሆነ ይህ ግን እዛ ላይ ቅሬታ ማቅረብ አልፈልግም። የኔ መታሰርም ሆነ ፓስፖርት ጉዳይ አጀንዳ መሆን የለበትም። በኢትዮጵያ ፓስፖርት ነው ወደ ኡምራ የሄድኩት ሲል መልሰዋል።
ጀዋር ምን ማለቱ ነው ብለን እንዳንጠይቅ ራሱ አብራርቶ ነው ጥያቄውን የመለሰው። ጀዋር ፓስፖርት መልሻለሁ ብሏል። ይህንንም ከአሜሪካ ኤምባሲ የተገኙ መረጃዎች ያሳያሉ። ዜግነቱን እንደመለሰም ያገኘነው መረጃ ያሳያል። ታዲያ ጀዋር ከእስር ቤት ከወጣ በኋላ ተሰጥቶኛል ሲል አሜሪካ ለጀዋር ብላ ሕግ ጥሳለች እያልን ነው ወይ? በአሜሪካ ሕግ የተመለሰ ዜግነት እንደገና አይሰጥም። ጀዋር እየዋሸ ነው፣ እያጭበረበረ ነው፣ ወይንም አሜሪካ ሕግ ጥሳ የተቀበለችውን ፓስፖርት በ3 ወራት ውስጥ መልሳለች። ይህ ከሆነ ግን በሁለቱም ወገን ከፍተኛ የሕግ ጥሰት ስለሆነ መዘዙ ብዙ ነው። ጀዋር ቃለ መሐላ ፈጽሞ የአሜሪካ ዜግነቴን ትቻለሁ ብሎ አመልክቶ ለዚህም ማስረጃ ቀርቦ የኢትዮጵያን ፓስፖርት ተሰጥቶታል። በዚህም ፓስፖርት እየተገለገለ እንደሆነም በራሱ አንደበት ተናግሯል። ኢትዮጵያ እንዴት አሜሪካዊ ለሆነ ግለሰብ ፓስፖርት ሰጠች የሚለውን ስንጠይቅ ጀዋር አሜሪካዊነቱን ትቶ ለዚህም ማስረጃ አቅርቦ መሆኑን እንመለከታለን። ከላይ እንደሰማችሁት ጀዋር የአሜሪካ ፓስፖርት ለማግኘት 3 ወር ብቻ፣ ለኢትዮጵያ ፓስፖርት 2 ዓመት ሙሉ ፈጀብኝ እያለ ያማራል። 3 ወር ያለው ለመጀመሪያ ጊዜ የአሜሪካን ፓስፖርት ሲወስድ ይሆናል ብለን እንዳናስብ ደግሞ የአሜሪካን ዜግነትና ፓስፖርት ለማግኘት ብዙ ዓመታት በትንሹ ከ3 እስከ 5 ዓመታትን ይፈጃል። ያም ሆነ ይህ ግን ጀዋር መሐመድ በኢትዮጵያ ፖለቲካ ውስጥ አንድ ጊዜ እንደ እስስት ባህሪውን እየቀየረ አንዳንዴ ደግሞ የሰውኛ አስተሳሰብን በመላበስ በተለይም ደግሞ ሀገሪቱ የብጥብጥ ቀጠና እንድትሆንና ኦሮሚያ ክልል ውስጥ ቄሮ ተነስ በማለት ህዝብን ከህዝብ በማጋጨትና በማናጨት እንዲሁም ሃይማኖታዊ ሽፋን የሆነ ፖለቲካውን በማራመድ የሚታወቅ ፖለቲከኛ ነው። ከሰሞኑ ከእስር ቤት ከወጣ በኋላም ለስለስ ባለ ቃለ መጠይቅ ለህዝብ የመጀመሪያ interview ን የሰጠው ጀዋር መሐመድ በኢትዮጵያ ፖለቲካ ውስጥ ከማንም ጋር ለመስራት ፈቃደኛ ነኝ ሲል ተናግሮ ነበር። ከማንም ጋር ያላቸውን ሰዎችም ዘርዝሯል። ከእነዚህ መካከልም ከጠቅላይ ሚኒስትሩ ጋር ለመስራት ፈቃደኛ ነኝ ብሏል። ጠቅላይ ሚኒስትሩ ጋር ዘሎ ፊጥ ማለት ከአንድ ተራ ፖለቲከኛ ከምን የመጣ ነው ተብሎ ሲጠየቅ አሁንም ጀዋር መሐመድ በኢትዮጵያ ፖለቲካ ውስጥ መርዙን ለመዝራት እየተጓዘ እንደሆነ ያሳያል። ከሰሞኑ ደግሞ በርካታ ሀሳቦችን ሲሰነዝር የነበረው ጀዋር መሐመድ አሜሪካን ሀገር ሚኒሶታና በሌሎች ግዛቶች ከህዝብ ጋር ውይይት ለማድረግና ከበቀለ ገርባ ጋር ከአሜሪካውያን ጋር ለመነጋገር ቀጠሮ ይዞ እንቅስቃሴ መጀመሩ ታውቋል። ያም ሆነ ይህ በዘርና በሃይማኖት ጽንፈኝነት የተቀፈደደው ጀዋር መሐመድ አንዳንዴ ከግብጽ ጋር ሲያሻው ደግሞ ከምዕራባውያን ጋር በመጣመር በኢትዮጵያ ፖለቲካ ውስጥ እጁን አስረዝሞ እያቦካ ይገኛል። ታዲያ እንደዚህ አይነት አካላትን መንግስት በጊዜ ኃይል ሊላቸው ይገባል። የኤርሚያስ ዋቅጅራ የስልጣን ዝሙትና ሱስ ከጊዜ ወደ ጊዜ በስፋት ታይቷል። የኦህዴድ አባል በመሆን ነበር ወያኔን ማገልገል የጀመረው ኤርሚያስ ዋቅጅራ። ለኦሮሞ ሕዝብ ነጻነት እታገላለሁ በሚል የህወሓት አገልጋይ የሆነው ኤርሚያስ ሲያሻው የህወሓቱ አርከበ ቁባይ እምባም በዛውም የኦህዴድ አባል በተጨማሪም የብአዴኑ በረከት ስምዖን እግር አጣቢ ሆኖ ሰርቷል። በዚህም በዛም ብሎ ስልጣን ላይ መውጣት ነበር ህልሙ። በዚህ ጥረቱም እስከ ሚኒስቴር ዴኤታ ድረስ ሄዶ የጸረ ሽብር ህግ ብሎ ከበረከት ስምዖንና ሽመልስ ከማል ጋር አፋኝ ህጉን ሲያብራሩና ሲደግፉ እና አንዳርጋቸው ጽጌ ላይ ውንጀላ ሲያወርዱ ነበር። ለስልጣን ብሎ ለህወሓት ኦህዴድና ብአዴን እኩል ካድሬ የሆነ በስተመጨረሻም በበረከት ስምዖንና በኦህዴድ መሃል መሆኑና መምረጥ ያቃተው የኦሮሞን ባህልን፣ ቋንቋውን፣ ታሪኩን ሳያውቅና ለማወቅም ፍላጎት ሳይኖረው ለስልጣን ሲል ብቻ በካድሬነት ሲያገለግል ቆይቷል። ህወሓት አዲስ አበባን በ10 ክፍለ ከተማ ሲከፍል ተክለ ጻድቅ ሬባ ከሚባል ሌላ ካድሬ ጋር በአቃቂ ቃሊቲ ስራ አስፈጻሚ የሆነው ኤርሚያስ በአዲስ አበባ ዙሪያ በቂሊንጦና ገላን የሚኖሩ ብዙ ሺህ ድሃ ገበሬዎችን በማፈናቀል ይታወቃል። የአቃቂን አካባቢ ገበሬዎች ወይም ደግሞ ከሞትና ከስደት እንዲሁም ከመፈናቀል የተረፉት የኤርሚያስን ግፍ ሊያስቆጥሯቸው ይችላሉ። ኤርሚያስ ለገሰ ዋቅጅራ ህወሓትን ለማስደሰት የማይፈነቅለው ድንጋይ አልነበረም በወቅቱ። ህወሓትም የሚመካበት ካድሬ በመፍጠሩ ከበረከት ስምዖንና ሽመልስ ከማል ጎን አሰልፎት የአፈና አገዛዙን አስቀጥሎበታል። የኤርሚያስ እናት ፓርቲ የሆነው ኦህዴድ በበረከት ስምዖን ጫና እንዲደርስበት ከፍተኛ ድጋፍ ሲያደርግ የነበረው ኤርሚያስ የመጨረሻ የስልጣን ደረጃው የበረከት ምክትልና አገልጋይ መሆን እንደነበር ሲረዳም ለስራ በተላከበት በዚያው ቀርቷል። አሜሪካ ገብቶ ለ5 ዓመታት ያህል ከሚዲያ የራቀው ኤርሚያስ ሚስቱን አማሯት ከተፋቱ በኋላ ሕይወት ሲከብደው የበሬ ወለደ መጽሐፍ በመጻፍ ፖለቲካ ውስጥ ተመልሷል። ኤርሚያስ አቃቂ ስራ አስፈጻሚ በነበረበት ጊዜ በክፍለ ከተማው የነበሩ ሴት መምህራንን በማማገጥና ስልጣኑን በመጠቀም የተሻለ ቦታ አስመድባቸዋለሁ እያለ ሲዘሙት አንዲት የቋንቋ መምህርት ስላረገዘችበት ሊያገባት ተገዷል። አሜሪካን ከገባ በኋላም ይህ ባህሪው ሊተወው ስላልቻለ ሚስቱ ልጃቸውን ይዛ የራሷን ሕይወት ስትመራ ሌላ ሴት አግብቶ እየኖረ ይገኛል። የቅርብ ወዳጆቹ እንደሚሉት ይህ ባህሪው አሁንም ብሶበታል። በኢትዮጵያ ለውጥ መምጣቱን ተከትሎ የስልጣን ሱሱ ያገረሸበት ኤርሚያስ የአዲስ አበባ ከንቲባ ካላረጋችሁኝ ብሎ ነበር።
ይህ ይሆናል በሚልም ለውጡን ሲያሞግስና ጠቅላይ ሚኒስትር አብይን ሲያደንቅ በአዲስ አበባ ዙሪያ ላሉ ገበሬዎች ተቆርቋሪ በመምሰል ይለፈልፍ ጀመርም። የከንቲባነት ምኞቱ እንደማይሳካ ሲገባውም ይኸው ኢትዮጵያ ካልፈረሰች እያለ ጸረ ኢትዮጵያውያንን እየረዳ ይገኛል። የህወሓት ፍቅር ስላልወጣለትም ተመልሰው ይመጣሉ በሚል ቀቢጸ ተስፋ ይማስናል። ያደቆነ ሰይጣን ሳያቀስስ አይለቅም እንደሚሉት ኤርሚያስ ይህንኑ ሀሳብ ከጊዜ ወደ ጊዜ አበርትቶ ቀጥሎበታል። ከዜና ማዕከል ሰዓቱ ያዘጋጀናቸው መረጃዎች በዚሁ አበቃው።